ሰላም የሳትኮም ቤተሰቦች፣ እንደምን ከረማችሁ? ከሳትኮም ቴክኖሎጂ ኢንስቲትዩት ከ smartphone maintenance ብሩክ እባላለሁ። ዛሬ ላሳያችሁ የምፈልገው መሰረታዊ የሆነ የ charger problem ን እንዴት ችግሩን መለየት እንችላለን የሚለውን ነገር አሳያችኋለሁ። በዚህ ቪዲዮ የምንከታተለው አንድ ስልክ charge አላደርግም ቢል ሁኔታዎችን ወይም ደግሞ ችግሮቹን ከምን ተነስተን ቤት ወይም ደግሞ test የሚደረጉት ነገሮች መሰረታዊ የሆኑት ነገሮችን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው አንድ ስልክ charge አላደርግም ካለን test ማድረግ የሚገባን ነገር ምንድን ነው? ስልክ ውስጥ ያለው ባትሪ ምን ያህል ቮልቴጅ አለው የሚለውን check እናደርጋለን። በዚህም መሰረት አንድ ባትሪ ስልክ ውስጥ ሆኖ charge ለመደረግ ከ3.4 ቮልት በላይ ቢሆን ይመረጣል። በተለይ ደግሞ አሁን ላሉት ስማርትፎኖች። ስለዚህ የመጀመሪያ ባትሪያችንን ለመለካት ምን እናደርጋለን? ስልክ ውስጥ ያለውን ባትሪ አውጥተን ስንት ቮልቴጅ እንዳለው በሜትራችን እንለካለን ማለት ነው። ቮልቴጅ ስንለካ የባትሪ ቮልቴጅ በተቻለ መጠን ከ3.4 ቮልት በላይ ቢሆን ይመከራል። ይህ እንደምንመለከተው 3.37 ነው። ስለዚህ ትንሽ treat ቢደረግ ወይም በ DC ቢቀሰቀስ ይመከራል ማለት ነው። So የመጀመሪያ ስራችን ባትሪን check ማድረግ ነው። ባትሪያችን ልክ ነው ወይም ደግሞ ቮልቴጁ ትክክል ነው ካልን ወደሚቀጥለው ስራ እንሄዳለን ማለት ነው። እሺ፣ ወደሚቀጥለው ስራ ስንሄድ መጀመሪያ ባትሪ test እናደርጋለን። ባትሪያችን ከ3.4 ቮልት በላይ መሆኑን ማረጋገጥ ይኖርብናል። ከ3.4 ቮልት በላይ ሲሆኑ ባትሪዎችን check ለማድረግ ያክል አሁን perfect ባትሪ ነው። ስልክ ውስጥ ሆኖ በደንብ ቻርጅ መደረግ እንደሚችል እርግጠኛ ነን ማለት ነው። ሌላው ሁለተኛ ልንሰራ የምንችለው ነገር ምንድን ነው? ስልኩ smart የሚሆን keypad የሚሆን ቻርጀር ሰክተን ባትሪ connector output voltage ስንት እንደሚያመጣ ማየት አለብን። ለዚህ በዚሁ መሰረት 4.2 አካባቢ ቮልቴጅ እንፈልጋለን ማለት ነው። የባትሪ connector ኡ እንደምንመለከተው ከበቂ በላይ ቮልቴጅ ደርሶላል። እዚህ ጋር ቮልቴጅ ደረሰ ማለት ሙሉ ለሙሉ የ charger circuit ኡ እንደሚሰራ እርግጠኛ ነን። So እዚህ ጋር ቮልቴጅ ደርሶ charge አልደረግም ያለ ስልክ ወይም አላረግም ካለ ባትሪ ከመቀየር ውጪ ሌላ የምንሰራው ስራ አይኖርም ማለት ነው። ሌላ ስራዎችን መስራት አይጠበቅብንም ማለት ነው። ስለዚህ የመጀመሪያ ባትሪ connector ን ለክተን ቮልቴጁ ከደረሰ ባትሪ መቀየር እንችላለን ወይንም እንወስናለን ማለት ነው። ባትሪ connector ኦቹ ጋር ግን ቮልቴጆች ካልመጡስ ምን እናደርጋለን? እስቲ እዚህ ጋር ያለችውን ቦርድ ደግሞ እንሞክራት። ባትሪ connector ኡ ጋር ቮልቴጅ አለው የለውም የሚለውን ሞክር። እንደምንመለከተው ምንም ቮልቴጅ አላመጣም። ስለዚህ ይሄ ምንም ቮልቴጅ ካላመጣ ምን ማድረግ ይጠበቅብናል ካለን የ charger connector output voltage ኡን መለካት አለብን ማለት ነው። Charger connector output voltage ኡ ደግሞ 5 ቮልት አካባቢ ማምጣት ይጠበቅበታል። እንደምንመለከተው ይሄ የ charger connector ኡ voltage output አለው። ባትሪ connector ኡ ግን output voltage የለውም። ስለዚህ ምን ስራ ይጠብቀናል ካልን መስመሩን ተከትለን ወይም ከ charger connector ኡ እስከ ባትሪ connector ያለውን line trace ማድረግ ይጠበቅብናል ማለት ነው። ይህንን ስራ መስራት ይጠበቅብናል። እሺ፣ ሌላው ቻርጅ የማያደርጉ ስልኮች ወይም ደግሞ ባትሪ connector ኣቸው ጋር output voltage ያልመጡ ስልኮች የ charger connector ኡን ደህንነት ማረጋገጥ ይኖርብናል። የ charger connector ኡን ደህንነት ለማረጋገጥ charger connector output voltage ኡ ማየት አለብን። በዚህ መሰረት የ charger connector output voltage 5 እና ከዛ በላይ ማምጣት አለበት። እንደምንመለከተው እዚህ ጋር ያለው የ charger connector ምንም ቮልቴጅ አላመጣም። ስለዚህ ምን ይጠብቀዋል ማለት ነው? መቀየር ይጠበቅበታል ማለት ነው። ቮልቴጅ የማያወጣ የ charger connector መቀየር አለብን። ቮልቴጅ ሲያወጡ የ charger connector ኦች በትክክል 5 ቮልቱን እና ከዛ በላይውን ያሳየናል ማለት ነው። ልክ እንደዚህ ካወጣ charger connector ላይ charger connector ኡ ሰርቷል። ይህን ቮልቴጅ ካላመጣ ግን የ charger connector ኡ ይሰራል ማለት ነው፣ ወይም ይቀየራል። Charger connector ኡ መቀየር ይኖርብናል። ሌላው charger connector ኡ ቮልቴጅ ሰጥቶን ባትሪ connector ኡ ግን ቮልቴጅ የማያመጣ ከሆነ ቅድም እንዳልኩት መስመሩን ወይም line ኑን ተከትለን መስራት ይጠበቅብናል ማለት ነው። እንግዲህ የሳትኮም ቤተሰቦች እንደተከታተልነው ዛሬ ያየነው መሰረታዊ ቻርጀር ችግሮች እንዴት የት ቦታ እንዳለ መለየት እንደምንችል ነው። ሌላ ተጨማሪ አስተማሪ ቪዲዮዎች እንዲደርሷችሁ የሳትኮምን social media ላይ በቴሌግራም፣ በፌስቡክ፣ በዩቲዩብ፣ በኢንስታግራም follow እንድታደርጉን እጠይቃችኋለሁ። ተጨማሪ ስልጠናዎችን ለማግኘት ደግሞ ሳትኮም በፒያሳ፣ ሳትኮም በመገናኛ፣ ሳትኮም በቱሉ ዲምቱና ሳትኮም በጦር ኃይሎች እንገኛለን። ሁሌም ትምህርት፣ ሁሌም ምዝገባ ይኖራል። የዛሬውን በዚህ አጠቃልላለሁ። በጣም አመሰግናለሁ።